Ethiopic Link. Ethiopic Link. Ethiopic Link. Ethiopic Link.
ኢትዮፒካ ሊንክ ነው በፋና ኤፍኤም 98.1 እያዳመጣችሁ ያላችሁት። እስከ 11 ሰዓት ድረስ ደግሞ አለን።
እህ።
የሁለተኛው የመዝናኛ አምስት ጉዳይ
ሁለተኛ የመዝናኛ አምስት ጉዳይ ከውሸት ጋር የተያያዘ ጉዳይ ነው የምናነሳው ብለናል። ከውሸት ጋር የተደረጉ ጥናቶች ናቸው። ሁላችንም እናሻለን አልዋሽም የሚል ሰው አይኖርም ብዬ ተስፋ አደርጋለሁ። ከኛ ውስጥ የለም። ይሄ የኛ ብቻ አይደለም። በእርግጥ በዓለም ላይ በቃ የሚደረግ ሁኔታ ነው። እንደውም በጣም ሲያቀሉት ምን ይላሉ? ሁላችንም መዋሸታችን ራሱ አንድ ማረጋገጫ፣ ሁሌ ሰዎች ሰላም ሲሉን እንዴት ነህ ሲባል ደህና ነኝ እንላለን። ብዙ ጊዜ ደህና ላንሆን እንችላለን፣ ወይ የሆነ ጥሩ ስሜት ላይ ላንሆን እንችላለን፣ ወይ የሆነ ነገር የተበላሸብን ነገር ይኖራል እና ብዙ ሰዎች
ደህናም ሳንሆን።
አዎ።
እንደዚህ ያሉ ይመልሳሉ። እና ይሄም አንድ በጣም ብዙዎቻችን ላይ የሚታይ ስሜት ነው ማለት ነው፣ ወይም የሚታይ የውሸት አይነት ነገር ነው። በጣም በብዙ ሀገራት ላይ የተደረገ ጥናት ነው። ይሄ አንደኛው በአሜሪካ ነው ይሄኛው ጥናት የተደረገው።
እሺ።
ሰዎች አንደኛ የምንዋሸው ፊት ለፊት ስናወራ እንዋሻለን። ሌላኛው ደግሞ በጽሁፍ መዋሸት ነው። ለምሳሌ ኢሜይል፣ chat ስናደርግ፣ text ስናደርግ የምንዋሸው እና ከሁለቱ ውሸት የትኛው ነው የሚብሰው ነው ብለው ጥናት ያደረጓቸው ማለት ነው። እና በጣም ብዙ ከፍተኛ የውሸት መጠን ሆኖ ኖሮ የተገኘባቸው የጽሁፍ text ኦች ላይ ናቸው፣ ወይም የጽሁፍ መልእክቶች ላይ ማለት ነው። በተለይ ወንድ ልጅ እና ሴት ልጅ የሚያወሩባቸው ሁኔታዎች ላይ ይሄ የፍቅር ነገር ኖሮ chat ያደርጋሉ አይደለ?
እም።
ሁለቱ ተዋደዋል። ከዛ በኋላ በጣም በቀላሉ የሚዋሹ በጣም ቀለል ያሉ በተለይ ደግሞ ያላደረጓቸውን ነገሮች፣ ለምሳሌ ተኝቶ ይሆናል፣ ምን እያረክ ነው ስትለው ስፖርት እየሰራው ነበር ወይ ምናምን እንደዚህ አይደል?
በደንብ ነው የሚዋሸው።
አይኸው ይዋሻል ማለት ነው።
ከሚዋሹት ነኝ።
ተበላክ አየር ላይ ደግሞ።
አይ ይቅርታ ትጠይቂያለሽ ከስለሽ።
እ አዎ ማለት ያው ብዙ ያው አለ መጠኑ ይለያያል መቼስ።
መጠኑ ይለያያል። አዎ።
አዎ።
እና በጽሁፍ እንደተባለው ከፊት ለፊት ከምናያቸውና ምክንያት ሆኖ የተቀመጠው አንደኛ ሰዎች ሲዋሹ የሚያስታውቁብን መንገዶች አሉ አይደለም? የሚለዩብን ነገሮች አሉ። ፊት ለፊት አሉ። ለምሳሌ እኔ ዋሻችሁ ግን እኔ ለመዋሸት እችላለሁ። እናንተ ለምሳሌ አይ በቃ እንደ የእውነት ጉዳይ እንኳን ብናወራ እናንተ እንድታምኑኝ የምጠብቀውን ነገር ስናገር የሆኑ ምልክቶች ይታዩብኛል አይደል?
አዎ።
ምናልባት አሁን ለምሳሌ አንደኛ ምልክት የሚባለው የአይን ይሄ contact
አዎ።
እና መሬት መሬት ማየት ነው ብዙ ጊዜ።
አይኖረንም። በቃ ሌላ እናንተን አይን የማየት ነገር የለኝም።
አዎ።
ሳወራ በድምጽ እንደዚህ የእጅ እንቅስቃሴ እንደዚህ በጣም ብዙ ደግሞ እንደዚህ የሚያጠኑ ሰዎች አሉ ከውሸት ጋር በተያያዘ ማለት ነው። ይሄ ነገር ጽሁፍ ላይ አያጋጥማቸውም ሰዎች በቃ።
እህ።
ስለዚህ ውሸቱን አስቦ text ማድረግ ነው ማለት ነው። ምንም የሚያየው ሰው ስለሌለ በጣም ይሄ ያቀለዋል ተብሏል።
አዎ
ስለዚህ በጽሁፍ የውሸት መጠን ይበዛል ተብሏል።
እም።
ሌላው ሳቢ የሆኑትን ሰዎች ስንዋሽ ብዙ ጊዜ ያስታውቅብናል ተብሏል። በተለይ በተቃራኒ ጾታ ነው። በተቃራኒ ጾታ ላይ አሁን ለምሳሌ የሆነ በጣም ሳቢ የሆነ ወንድ አለ በአካላዊ ገጽታው ማለት ነው። እና እሱን ለመዋሸት አንድ ሴት ልትሞክር ትችላለች፣ ግን በብዛት
ይነቃበታል።
ይባነናል።
ሰዎች አዎ ያውቃሉ፣ ያውቋቸዋል ማለት ነው።
እም።
እና ብዙ ጊዜ ሳቢ ሰዎች ላይ ይሄ የውሸት ነገር የመፍጠር ነገራችን ላይ ስኬታማ አይሆንም ወይም አይሳካም ማለት ነው። በወንዶች ላይ ይሄም የተደረገባቸው ጥናት ደግሞ የሚታመኑ ወንዶች ምን አይነቶች ናቸው? ውሸት አውርተው ማለት ነው። ውሸት አውርተው የሚታመኑ ወንዶች ምን አይነቶች ናቸው ተብሎ ሲታይ አንደኛው መገለጫቸው ይሄ ጺም ያላቸው ናቸው። ጺም ያላቸውና የሌላቸው ማለት ናቸው። እና ሁለቱም ተመሳሳይ የውሸት መጠን የተነገራቸው ሰዎችን እንዲዋሹ ማለት ነው። እና ያመኗቸው ግን ጺም ያላቸውን ወንዶች አምነዋቸዋል ማለት ነው፣ በብዛት በከፍተኛ ቁጥር ማለት ነው። ስለዚህ አንድ ይሄኛው
ጠቀመን ማሳደጋችን።
ይሄን አስበህ አይደል እንዴ ያሳደግከው?
ስንት አመንኩ እስካሁን ስንት አመን ነው?
ንገሩኝ ለምን ትላለህ?
እሺ።
እሺ።
እሺ፣ ሌላኛው በጣም በወር ደረጃ
እም።
ውሸቶች ከሚዋሹባቸው ተብሎ ይሄም በአሜሪካን የተደረገው ይሄኛውም ጥናት ወደኛው ማምጣት እንችላለን። በእርግጥ ተቀራራቢ ነገር ስለሆነ ነው።
የበዓላት ሰሞን።
አዎ፣ በጃንዋሪ ወር ነው እነሱ የአዲስ ዓመታቸው የሚቀበሩባቸው ወራት ላይ ውሸቶች የሚበዙባቸው ናቸው ተብሏል።
አዎ።
እኛ ጋር ለምሳሌ መስከረም ልናደርገው እንችላለን። ምክንያትም ደግሞ አለ። አሁን ለምሳሌ በዚህኛው የተደረገባቸው ጥናት ላይ በቀን 7 ውሸት ይዋሻሉ በአማካኝ።
እሺ።
እህ።
ይሄ ከሌላው ጊዜ ማለት በቀን ሌላ ጊዜ በአማካኝ አሁንም 5 ውሸት ወይም 4 ውሸት የመዋሸት ነገር አላቸው። እዚህኛው ላይ ግን ይጨምርባቸዋል። አንደኛ የሚዋሹት ተብሎ የተቀመጠው በዓልን በቃ በሚገርም ሁኔታ አሳለፍኩ የሚል፣ በቃ አዲስ ዓመት በጣም ይሄ ጥሩ ስሜት ተሰምቶኝ አለፍኩ ይላል። ወይ ከቤተሰብ ጋር እንደዚህ ግን የሆነ የሆነ ነገር ተበላሽቶባቸው ወይ ከፍቷቸው ወይ ሲያለቅሱ ወይ ሲደብራቸው ያሳለፉበት ነገር ሊሆን ይችላል። ወይ ከቤተሰብ ጋር እንደሚባለው ብዙ አሪፍ ጊዜ አያሳልፉም ይሆናል። Post ኦች ላይ social media ላይ የሚ post ቷቸው ስሜቶቻቸው አንዳንድ ጊዜ የውሸት ሆነው ይሆናል።
እም፣
የሚያስቧቸው የሚያቅዷቸው ነገሮች ሰዎች ይህን ይህን እናሳካለሁ ብለው ለሰዎች ያወራሉ አይደለ? እኔ አሁን ለምሳሌ በዚህ ዓመት 10 ሀገራት መሄድ እሄዳለሁ፣ ይሄ እቅድ አለኝ ብለው ይላሉ።
እም፣
ግን ውስጣቸው በብዛት እንደማያረጉት ያውቁታል፣
እንደማይሆን ያውቁታል።
አዎ።
እንደማይሆን ያውቁታል። ግን ለሰዎች በቃ እኔ እንደዚህ ትልቅ ነገር አለኝ፣ ይሄን ነገር የማሳካት ፍላጎት አለኝ የሚለውን ለማስተላለፍ ማለት ነው። እና በጣም በብዛት ውሸት የሚበዛበት ይሄ የጃንዋሪ ወር ነው ተብሏል።
እሺ።
በጾታ ደግሞ ወንድና ሴት ሁለቱም ይዋሻሉ። የሚዋሹበት መጠን ተመሳሳይ ነው ተብሏል። ግን የሚዋሹበት ምክንያት በጣም የተለየ ነው። በተለይ ደግሞ ንግግር ሰዎች ሲያደርጉ በንግግር መሀል የሚደረጉ የውሸት አይነቶች ላይ በጣም የተለያየ መጠን አለው ተብሏል። ለምሳሌ ወንዶች የሚዋሿቸው ተደጋጋሚ ውሸቶች የራሳቸውን ነገር በቃ ጎላ አድርጎ የሚያሳየት ወይንም በቃ የሚጨምሯቸው ነገሮች አሉ። የራሳቸው ነገር አሪፍ እንደሆነ ለማሳየት ማለት ነው። ትንንሽ ነገሮችን ሊጨምሩ ይችላሉ። ቅድም ለምሳሌ አሁን በስፖርት አንስተነዋል። ስፖርት የሚሰራው ምናልባት በሳምንት 2 ቀን ሊሆን ይችላል ወይ አንድ ቀን ሊሆን ይችላል።
እም፣
ግን ለሰዎች ሲያወራ በቃ በየቀኑ እንደሚሰራ አይነት የስፖርት አይነት ሰው እንደሆነ፣ ንባብ ላይም ሊሆን ይችላል ወይንም ስራ ላይም ሊሆን ይችላል።
እም፣
በቃ እኔ እሱ በጣም busy እንደሆነ ሊናገር ይችላል። Busy ላይሆን ይችላል።
አካብድሽ አዎ።
አሁን እንደዚህ አይነት ነገሮች ላይ ማለት ነው። እና በብዛት የራሳቸውን ነገር የተሻለ አድርጎ ለማሳየት የሚዋሿቸው ውሸቶች አሉ በንግግሮች መሀል ላይ ማለት ነው።
እም።
እሺ።
ሴቶች ደግሞ
ጣል ያደርጋል ዝም ብሎ መሀል ላይ ሆነች ነገር
እም፣
አዎ
ማካበጃ ነገሮች። አዎ። እሺ።
wow የሚያስብል።
አዎ። እሺ።
ሌላው ሴቶች አሁንም በንግግር ላይ በብዛት ይዋሻሉ ተብሎ የተገኘው በሚገርም ሁኔታ የሌሎችን ሰዎች ምቾት የሚጠብቅ አይነት ነገር ነው። ማለት አሁን ለምሳሌ የሌሎችን ምቾት የሚጠብቅ ነገር ማለት ሶስታችን እያወራን ነው።
ኧረ እባክሽ እሺ።
በቃ እኔ እናንተ ይሄ ነገር ማድረግ እኔ አይመቸኝ፣ እንዴት እንደዚህ ይደረጋል ምናምን ተብሎ ይወራል ልትሉ ይችላል። የሆነ ሀሳብ ተነስቶ እኔ ያኛው ነገር ይመቸኝ ይሆናል ወይም ወደው ይሆናል ወይም በሙዚቃ ላይ ይሄ በቃ በጣም ያስጠላ ሙዚቃ ነው እያላችሁ እኔ ወደዋለሁ፣ ግን ለእንደኛ ንግግር ምቾት እንዲሰማ
እም። አዎ እንዲመች
አዎ።
አዎ ልክ ናችሁ እኮ ምናምን ይባላል ተቀላቅሎ።
ብሎ ተቀላቅሎ አዎ።
ይሄኛው ነገር በፍቅር ግንኙነትም ተከትሏቸው ይሄዳል ተብሏል። የሆነ እሷ ማትፈልገውን ነገር ወይም ማታምንበትን ነገር በቃ እንደምትቀበለው አዎ ትላለች።
አዎ።
ኳስ ብናይ ይደብርሻል ሲላት እሷ የኳስ ሰው አይደለችም፣ ግን በቃ ውስጧ ይደብረዋል። ግን በቃ እሱን ለማስደሰት ብላ ወይም ምቾት ለመፍጠር ብላ እሺ ትለዋለች። እና ይሄ በብዛት ሴቶች ላይ የሚታይ አይነት የውሸት ነገር ነው ማለት ነው።
እም።
የመጨረሻው በጣም የሚዋሹ ሰዎች ጤናቸው ላይ በጣም ትልቅ ችግር ኖሮባቸው ታይቷል። ከማይዋሹት ሰዎች አንጻር ማለት ነው። በጣም በተመሳሳይ ሁኔታ የሚኖሩ፣ በተመሳሳይ የእድሜ ክልል ላይ ያሉ፣ ተመሳሳይ አይነት ይሄ life style ያላቸው ሰዎች ሆነው ግን ውሸት የተጨመረባቸው ሰዎች ላይ ከፍተኛ የሆነ የጤና ችግር ታይቶባቸዋል። ይሄም አንደኛው ብለው ያስቀመጡት በውሸት ምክንያት የሚጨነቋቸው መጨነቆች ናቸው። በቃ ከሌሎች ሰዎች አዎ ካሁን ካሁን ተያዝኩኝ ብቻም ሳይሆን ውሸት አሁን ለምሳሌ አንድ ሰው የሆነ ውሸት ፈጠረ፣ እሱን ለሰዎች ለማሳየት ያንን መስመር ይዞ መሄድ አለበት።
ካሁን ካሁን ተያዝኩኝ።
በቃ የማይኖርበትን ነገር።
አዎ።
ስለዚህ በቃ ለሚያደርጋቸው ነገሮች ለሚፈጥራቸው ውሸቶች ይጨነቃል። ከዛ በኋላ ደግሞ የሆኑ ነገሮች አንዳንዴ እያደጉ እያደጉ ይመጡና ምን ማድረግ እንዳለበት ግራ ይገባዋል።
አዎ።
በጣም ብዙ ሰዎችን አይተናል አይደለም? ትልልቅ company ዎች ወይም ትልልቅ ደረጃ ላይ ራሱ ያሉ ሰዎች በውሸት እንደዚህ ይመጡና የሆነ ጊዜ ላይ ሲጋለጥ የሆነ ሌላ አይነት ነገር ለማምጣት ሲሞክሩ ማለት ነው።
እም፣
እም።
ስለዚህ ከሱ ለማምለጥ ወይም ከሱ ለመሸሽ በጣም ብዙ አይነት ነገሮችን ይፈጥራሉ እና ህይወታቸው ደግሞ በብዛት አንዴ ውሸት የጀመሩ ሰዎች ሲታይ
ይመሰቃቀላል በቃ እየቀጠሉ እየቀጠሉ
አዎ።
በቃ እየቀጠለ እየቀጠለ ከብዙ ነገሮቻቸው በጣም ትልቅ ችግር ሲፈጥሩባቸውም ይታያል ማለት ነው።
በቃ።
እና ለጤናም በጣም ከባድ የሆነ ለጭንቀት፣ ለልብ ህመም የመዳረግ እድላቸው በጣም ከፍተኛ ነው ይላሉ።
እም።
ከጤና አንጻር ደግሞ ሲያዩት ውሸትን ማለት ነው። እነዚህ ናቸው።
እም።
በጣም የሚገርም ነው።
በጣም።
ከዚህ በፊትም ያነሳን ይመስለኛል ስለ ውሸት። The Invention of Lying ነው። በጣም አሪፍ ፊልም ነው።
አዎ፣ በጣም በጣም።
የሪኪ ጀርቬስ ፊልም ነው። ያላዩት አድማጮቻችን ቢያዩት ጥሩ ነው። ውሸት የማይታወቅበት አገር ነው፣ ከተማ ነው፣ ዓለም ነው።
ዓለም።
አዎ። እና ያው ኖሮ ኖሮ ብቻ የሆነ ቀን ላይ ውሸት ይመጣለታል።
አዎ።
በአጋጣሚ ነው እሱ የሚመጣለት። ቤት ኪራይ ደርሶበት ሊከፍል ብሎ ባንክ ቤት ሄዶ ግን ባንክ ቤት ውስጥ በቂ ገንዘብ አልነበረውም።
አዎ።
ትንሽ ነበር ገንዘቡ እና ከዛ ልክ ሊያወጣ ሲል ለማውጭ ልክ የባንክ ሰራተኛዋ ጋር ደርሶ ልክ ሊያወጣ ሲል system ኡ ይበላሻል፣ ይቆማል። እና ምን ያህል ነው ያለህ፣ ምን ያህል ነው የምሰጥህ ትለዋለች። ሲያስበው የሚፈልገው ብዙ ገንዘብ ነው፣ ግን ያለው ደግሞ
አዎ።
ያለው።
ብዙ አይደለም። በዛች ቅጽበት ነው ያ ውሸቱ የሚመጣው።
ውሸት የተፈጠረው።
አዎ፣ ሲያስበው ለምን ጨምሬ አልነግራት የሚል ውሸት ነው። በቃ ለመጀመሪያ ጊዜ በአገሩ የተዋሸው የመጀመሪያ ውሸት እሱ ነው።
አዎ።
ከነገራት አብዝቶ ሲነግራት እሷ ደግሞ እሺ ብላ ያው አለው ማለት ነው።
ምንም ውሸት ስለሌለ።
ውሸት ስለሌለ
አዎ።
አዎ።
አይታወቅም ውሸት። እሺ ብላ ልክ ልታወጣለት ስትል system ኡ መጣ። ስታየው ገንዘቡ እንዳለው አይደለም ያለው፣ ግን ወዲያው ወጥታ ሰጠችው።
አዎ።
ያው system ኡ ተበላሽቷል፣ የሆነ ነገር ተፈጥሯል ብላ ማለት ነው።
System ኡን ያላመነችው ማለት ነው። አዎ።
ምክንያቱም እሱ ምንም ሊዋሽ አይችልማ።
አዎ።
ያን ብሩ ይዞ ወጣ። ከዛ የሚያሰቀኝ እንደውም አንድ ትዕይንት ለጓደኞቹ ለማሳየት ብሎ ማለት ሊያስረዳ ዋሽቶ ገንዘቡ እንደተቀበለ ማለት ነው።
አዎ።
የአዲስ ክስተት ነው።
እህ።
እና ጓደኞቹ እዛ pub ውስጥ ተሰብስበው ሲያወሩ ይነግራቸዋል። እንደዚህ አድርጌ ከዛ ዋሽቼ የሌለኝን ምንም ሊገባቸው አልቻለም። ምን እንዴት እንደሆነ።
አዎ፣ ስላልተለመደ።
አዎ።
አዎ በቃ በምን ላስረዳቸው ብሎ እሺ አሁን እሱ ለምሳሌ ማርክ ከሆነ ስሙ okay I'm Thomas ይላቸዋል። አዎ hey ቶማስ እሺ እንዴት ነህ ይሉታል። ከዛ ኦይ እሺ no እኔ አሁን እኔ ማርክ ነኝ እኮ ግን ያው ቶማስ እያልኳችሁ ነው።
ቶማስ ነው።
በቃ ሌላ የውሸት ስም ነው እና ሌላ ስም ይነግራቸው። አሁንም በሱ ይጠሩታል። አናውቅም ነበር እኮ እንዴት ስም እንደሆነ ምንም መግባባት አይቻልም። እና በኋላ ግን እንዴት አድርጎ አገሩን በውሸት
በጣም ነው የሚያዝናናው።
እም።
እንደሞላው እንዳነሰው።
እሱ ብቻ ሆኖ እየዋሸ አገሩን እንዴት እንደተጫወተበት።
በጣም።
አዎ።
በጣም አሪፍ The Invention
Ethiopic calling. Ethiopic calling.